ውዱን የሚያበላሹ ነገሮች እንግዲህ አበይት የሆኑ አሉ። እንደገና ደግሞ በዝርዝር ልናያቸው የምንችላሉ፣ ግን አጠቃላያቸውን ነው የምናየው ብኢዝኒላሂ ተዓላ። በመጀመሪያ ደረጃ ውዱእን የሚያፈርስ ነገር በብልትም ይሁን በፍንጢጣ የሚወጣ ማንኛውም ፈሳሽ፣ አያችሁ፣ አጠቃላይ ይሄ ማለት ነው። ማንኛውም በብልት ይሁን በፍንጢጣ የሚወጣ ፈሳሽ ውዱእን ያፈርሳል። ለምሳሌ እንደ ሽንት፣ እንደ ሰገራዊ ደግሞ አይነ ምድር፣ እንዲሁም በአይነ ምድር በኩል የሚወጣ አየር፣ ትናንትና ፈስ ብለን የገለጽነው ወይ ደግሞ የተገለጸልን እና የመሳሰሉት ሲሆኑ ከሴት ብልት የሚወጣ አየር ውዱ አያፈርስም። ከፍንጢጣ ሲወጣ ብቻ ውዱ ያፈርሳል ብለናል። ነገር ግን እንግዲህ ይሄንን ከሴት ብልት የሚወጣ አየር ውዱ ያፈርሳል ወይስ አያፈርስም የሚለው በሰፊው ተመልክተን ከዚህ በፊት ማለት ነው ውዱ እንደማያፈርስ ራጅሕ የሆነው አባባል ይሄ መሆኑን ተመልክተናል፣ ወስደናል፣ እንሰራበታለን ኢንሻአላህ። እንግዲህ የመጀመሪያው ልብ በሉ፣ ጻፉ ጻፉ፣ ጥያቄ ይመጣል በኋላ ላይ ጻፉ፣ ጥያቄ ይመጣል በኋላ ላይ። እናም በብልት ይሁን በፍንጢጣ የሚወጣ ማንኛውም ምን ፈሳሽ፣ ማንኛውም ፈሳሽ ነገር፣ okay፣ ይሄ ማለት ነው እንደ ሽንት ይሁን እንደ ሰገራ ይሁን ወይ ደግሞ በአይነ ምድር በኩል መውጫ በኩል የሚወጣ በፍንጢጣ የሚወጣ አየር ወይ ደግሞ ፈስ የምንለው ማለት ነው። ጀዛኩሙላህ ኸይር። እሺ አንድ አንድ በሉ like እያደረጋችሁ፣ አንድ አንድ በሉ like እያደረጋችሁ፣ ጀዛኩሙላህ ኸይር። እሺ፣ ሁለተኛ ሽንትና ሰገራ ከወትሮው መውጫቸው ውጪ በሌላ በኩል መውጣት። ሽንትና ሰገራ ከወትሮው መውጫቸው ውጪ በሌላ ቦታ መውጣት፣ በሌላ በኩል መውጣት። ነጃሳ የሆኑ አስጠይ ነገሮች ከአካል መውጣት፣ ለምሳሌ ብዙ ደም፣ ደሙ በጣም ብዙ ከሆነ፣ ትንሽ ደም ውዱ እንደማያፈርስ ከዚህ በፊትም በሰፊው የእብን ዑተይሚንና የሌሎችንም መሻይኾች ትንተና ሰምተናል፣ ተመልክተናል። ጀዛኩሙላህ ኸይር። ኡስታዝ ሸሃዳ እፈልጋለሁ በዋትሳፕ በኢሞ ደዊ፣ ኢሞ ካለሽ፣ ከሌለሽ ቁጥርሽን ላኪልን፣ እኛ በቀጥታ እናነጋግርሻለን። ቁጥር ይሰጣት፣ ቁጥር ይሰጥ ለዘይነብ። እሺ ሁለተኛው እንግዲህ ሽንትና ሰገራ ከወትሮው መውጫቸው ውጪ በሌላ በኩል እንዴት ነው ከወትሮ መውጫቸው ውጪ እንዴት ነው የሚወጡት ማለት ይቻላል የሚልም አለ። የሚወጣው ለምሳሌ አንዳንድ ሰው በሽታ ያጋጥመውና ቱቦ ይገጠምለታል፣ ቱቦ ይገጠምለታል ወይ በሽንት መውጫው ሽንት መሽናት ያቅተውና ወይ ደግሞ በበሽታ ምክንያት በሌላ በኩል ቱቦ ይደረግና ከዛ እንዲወጣ ይደረጋል። ይሄ ውዱኡን የሚያፈርሰው በዚህ ከሌላ ቦታ ከወጣ ማለታችን ይሄ ነው። ሶስተኛው አእምሮን መሳት፣ አእምሮን መሳት ይኸውም በእብደት ሊሆን ይችላል፣ በእንቅልፍ ሊሆን ይችላል፣ በስካር ሊሆን ይችላል፣ በስካር ሊሆን ይችላል። እንዲሁም ደግሞ በአእምሮ ህመም ወይም ማደንዘዣ በመውሰድና በመሳሰሉት ሊሆን ይችላል። አያችሁ፣ አሁን ይህም አጠቃላይ የሆነ እንትን ነው። አእምሮ መሳት በአጠቃላይ ውዱኡን ያፈርሳል። አእምሮ የሚሳተው በተለያዩ ሁኔታዎች ነው። አንደኛ በእብደት ሊሆን ይችላል። Okay። ሁለተኛ በእንቅልፍ ሊሆን ይችላል። ሶስተኛ በስካር ሊሆን ይችላል። በስካር ሊሆን ይችላል። እንደገና በአእምሮ ህመም ወይንም ደግሞ ማደንዘዣ በመውሰድና በመሳሰሉት ሊሆን ይችላል። ዘይነብ እህታችን ይሄን ቁጥር ውሰጂ፣ አላህ በቂ ነው በሚል account ስር የተለቀቀውን ቁጥር ውሰጂና መደወል ትችያለሽ። ኢሞ ካለሽ አሁን፣ ከሌለሽ በቀጥታ መስመር ኢንሻአላህ። እሺ ሶስተኛው ይሄ ነው። ወደ አራተኛው እተላለፋለሁ።
ወደ አራተኛው እተላለፋለሁ። ያለ ግርዶ ብልትን በስሜት መንካት። አሁን እዚህ ጋር በስሜት ነው ያልነው። ቡስረቱ ቢንቱ ሰፍዋን ረዲየላሁ ዐንሃ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ብልቱን የነካ ውዱእ ያደርግ ማለታቸው ሰምቻለሁ ብላለች። አቡ ዳውድ፣ አጠበራኒና አልባኒ በሰሒህ አቢ ዳውድ ሰሒህ ያሉት ሐዲስ ነው ማለት ነው። ዑለማዎች በፊንጢጣን መንካት ውዱእን ያፈርሳል ብለዋል። ይህ ጉዳይ በስሜት ይሁን ያለ ስሜት ኺላፍ አለው። አሁን እኔ እዚህ መጽሐፋችን ላይ ከነ ኺላፉ ነው ያስቀመጥኩት፣ ኺላፍ እንዳለው ማለት ነው። ነገር ግን ራጅሑ የሚሉት እንግዲህ እብን ዑተይሚን፣ የእብን ዑተይሚንን ሰፊ ትንተና አሁን በቅርብ ተመልክተናል። ሰፊ ትንተና ብልትን መንካት ውዱ ያፈርሳል ወይ ወይስ አያፈርስም፣ ወይስ ውዱ የሚያፈርሰው በስሜት ብቻ ሲሆን ነው ወይንስ አይደለም የሚለውን ሰፊ ትንተና ስላስቀመጥኩኝ እሱን ወደ ዩቲዩብ ወይ ደግሞ በፌስቡክ ብቅ ብላችሁ ሙሉውን ደርስ ብትሰሙ በጣም ደስ ይለኛል። ለማንኛውም በኪታባችን ኢዕቲማድ ያደረግነው የእብን ዑተይሚንን ረሕመቱላሂ ዐለይህ ፈትዋ ነው ማለት ነው። አላህ ስብሓነሁ ወተዓላ ይርሐማቸው፣ መግቢያቸውን ጀነት አልፊርደውስ ያደርገው ረሒመሁላሁ ተዓላ። እሺ፣ አምስተኛ ግን አምስተኛን ሳልገልጽ ትንሽ ወደኋላ ልመልሳችሁ እፈልጋለሁ። አምስተኛን ሳልገልጽ ትንሽ ወደኋላ ልመልሳችሁ እፈልጋለሁ። Okay፣ እስቲ አንደኛው ምንድን ነው? አንደኛውን ብቻ ግለጹልኝ። አንደኛው ምንድን ነው? ይቻላል። ከ live ውጭም ይቻላል። በኋላ خلاص ከ live ውጭ ከሆነም ትችያለሽ። ልክ እንደጨረስኩ ደውዪ። አንደኛው ምንድን ነው? አንደኛው ምንድን ነው? ፈሳሽ ሙና፣ ምን አይነት ፈሳሽ እንዴ? ይሄም ፈሳሽ እኮ ነው፣ ውሃ አይደል? ፈሳሽ ነው። ምንድን ነው ፈሳሽ? يلا ጥሩ መልስ። አንደኛው ውዱእን ያፈርሳል ያልነው ነገር ምንድን ነው? አንደኛው ውዱእን ያፈርሳል ያለው ነገር ምንድን ነው? يلا። እሺ፣ ሸምሲያም ትላለች፣ በብልትና በፊንጢጣ የሚወጣ ማንኛውም ፈሳሽ ትላለች። ጥያቄ መጠየቅ ይቻላል። ጀማል ሁሴን ጠብቅ ከደርስ በኋላ። ውዱእን የሚያፈርስ ነገር በብልትና በፊንጢጣ የሚወጣ ምን ምን? ጥሩ ሙሰላ ነው። ኢስላም ሰላም፣ በጣም ጥሩ ሙከራ ነው። ግን ምን? እሺ፣ ከብልት የሚወጣ ሽንትና ሰገራ። እሺ፣ ውዱእ የሚያፈርስ ከነብልትና በፊንጢጣ የሚወጣ ምን? እስካሁን ሸምሲያ ብቻ ነች ጥሩ እና በቂ መልስ የመለሰችው። በብልት ይሁን በፊንጢጣ የሚወጣ ማንኛውም ፈሳሽ የአላህ ባሪያም ጥሩ መልስ ነው የመለሰችው። አንድ ሰው ትክክል ከመለሰ ይበቃኛል። የመጨረሻ ሙከራ። እሺ፣ ሀቢባ ሰዒድ በብልት ወይም በፊንጢጣ የሚወጣ ፈሳሽ እንደ ሽንት፣ አይነ ምድር፣ ማንኛውም ፈሳሽ። እሺ ይበቃል። ጀዛኩሙላህ ኸይር። ሶስተኛውስ ምንድን ነው? ሶስተኛው ውዱእን የሚያፈርስ አሁን የገለጽነው ነገር ምንድን ነው? ሶስተኛው በአጠቃላይ ዝርዝሩን እንዳትመልሱ፣ አጠቃላይ አመላለስ ነው የምትመልሱልኝ፣ ልክ እንደ አንደኛው ጥያቄ። ሶስተኛው ውዱእን የሚያፈርስ ነገር ምንድን ነው? ያላ ያ አላህ፣ ያ አላህ፣ ጎበዝ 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 ጎበዞቼ እየሞከሩ ነው። ማሻ አላህ፣ ማሻ አላህ፣ ማሻ አላህ፣ ማሻ አላህ። እሺ በጣም ደስ ይላል፣ በጣም ደስ ይላል። እሺ ሙና፣ ሸምሲያና የአላህ ባሪያ እንዲሁም ደግሞ ሀቢባ ትክክለኛው መልስ መልሰዋል። አንድ ሰው ይቀረኛል፣ አምስት እንዲሞሉ። ማሻ አላህ፣ ባረከላሁ ፊኩም፣ ባረከላሁ ፊኩም፣ ባረከላሁ ፊኩም፣ ባረከላሁ ፊኩም። አንድ ሰው ቶሎ በል፣ ቶሎ ቶሎ ቶሎ። ዩቲዩቦች እንግዲህ ብዙም እየሞከሩ አይደለም። ነጂባ ኸላስ ጀዛኩሙላህ ኸይር። በጣም ደስ በሚል መልኩ ተመልሷል። እኔ በምፈልገው መልኩ ዩቲዩቦች ትንሽ ነቃ በሉ። ይሄ ሁሉ ሰው እያለ ፌስቡክ ላይ ያሉት ከእናንተ በጣም ያነሰ ቁጥር ነው ያለው፣ ግን መልሳቸው አጥጋቢና አጥጋቢ ነው። ዩቲዩቦች ነቃ በሉ፣ ጎበዞች ጎበዞች ናቸው። ባለፈው እናንተ ነበሩ ስታሸንፉ የነበሩት። እዚህ ጋር ደግሞ ያሉት ጀግኖች አሉ። እነሱም ምርጥ ምርጥ ሙከራ መልሰዋል። ጀዛኩሙላህ ኸይር፣ ጀዛኩሙላህ ኸይር። አዎ በሶስት ቦታ ነው live ያለሁት፣ ዩቲዩብ፣ ፌስቡክ እና እዚህ መንደር፣ ሶስቱም ላይ ጀዛኩሙላህ ኸይር live ነኝ። እሺ በጣም ደስ ይላል።
በጣም ደስ ይላል። በጣም ደስ ይላል። ጥሩ ሙከራ፣ በጣም ጥሩ ሙከራ። ግን በሚቀጥለው ማሸነፍ አለባችሁ። እሺ፣ አራተኛውን መልሻለሁ። ወደ አምስተኛው ስገባ የግመል ስጋ መብላት። አምስተኛው ውዱእን የሚያፈርስ ነገር የስጋ መብላት ሲሆን ጃቢር እብን ሰሙራህ ረዲየላሁ አንሁ ባስተላለፈው ሐዲስ አንድ ሰው ነቢዩን ሰለላሁ ዐለይሂ ወሰለም የግመል ስጋ መብላት፣ ይቅርታ፣ የግመል ስጋን ከበላ ውዱ እናደርጋለን ወይ ብሎ ነቢያችንን ጠየቃቸው። አንድ ሰው መጣና ምን ብሎ ጠየቃቸው? የግመል ስጋ ከበላን ውዱ እናደርጋለን ወይ ብሎ ነቢያችንን ሲጠይቃቸው ነቢይ ሰለላሁ ዐለይሂ ወሰለም ምን አሉት? አዎን አሉት። ኢማም ሙስሊም ዘግበውታል። ማሳሰቢያ ይላል። በስሜት ይሁን ያለ ስሜት ሴትን በመንካት ውዱ አይፈርስም። ሴት መንካት ውዱ እንደማይፈርስ ከዚህ በፊት አውርተናል። ነገር ግን በዚህ ንክኪ የሆነ ፈሳሽ ከብልት ቢወጣ ውዱ ይፈርሳል። ሸርሕ አልሙምቲዕ ለኢብን ዑሰይሚን፣ ፈትዋ ለጅነ ዳኢማና የመሳሰሉት ይህንን ፈትዋ ሰጥተውበታል። ከላይ ከተጠቀሱት መካከል አንዱን እንኳን ያላደረገ ግዴታ የውዱ ጠሃራ ትጥበት ስርዓቱና እንደገና ማከናወን አለበት። ግዴታ የውዱ እንኳን እንግዲህ ከነዚህ ከላይ የጠቀስናቸውን ውዱ ያፈርሳሉ ያልናቸውን ነገር የጠቀስናቸውን ነገር የተከሰተበት ሰው የግዴታ ውዱ ማድረግ አለበት። የግዴታ ውዱ ማድረግ አለበት። እነዚህ አምስት ነገሮች ናቸው። እሺ፣